ሞጣ ናቸው የሚያደርጉት፣ እነ ሞጣ ናቸው። ሌሎች ሌሎች ልጆች ናቸው ይህን የሚያደርጉት። ስለዚህ ይህን ሰው ሞጣ በጎጃሜነቱ እንደዛ የተሰደበው ሞጣ ለጎጃም መችራራ፣ ለበላይ ዘለቀ ጀጀ ከሚል የመጣ ነው ብሎ ራሱ ጎጃምን የሚሰድብ፣ ዘመነ ካሴን አፈር ከድሜ የሚያበላ፣ የጎጃም ፋኖዎችን ጥንብርኩሳቸውን የሚያወጣ፣ በነ ንጉሥ ተክለ ሃይማኖት የሚስቅ የሚያላግጥ፣ እስቲ ለጎጃም ሞጣ ያደረገውን ነገር እንናገር። ማንን የማረው? አሁን ግን መምታት የተፈለገው ሞጣን ሳይሆን ጎጃምን ስለነበረ ቅስም ለመስበር፣ የወንዶችን ቅስም ለመስበር። ይሄ የዓለም ታሪክ ነው። ደግሞ አሁን ዓለም ይህንን ሰዶማዊ ጠባይ ወደ ማህበረሰቡ ለማስገባት የወንዱን ዓለም መስበር አለብን ያሉት። ወንድ ወንዶቹን ተደማጮቹን መስበር አለብን ያሉት። ወንድ ወንዱ ከተሰበረ፣ ቅስሙ ከተሰበረ፣ ወገቡ ከተነከተ አለቀ በቃ። ሌላው ምን አባቱ ያመጣል ብለው ነው ያሉት። ብዙ መጻሕፍቶች አሉ የተጻፉ። ስለዚህ ሞጣን ማማር የምትባለዋን ጎንደሬ ስለሆነች እሷን እነ ምስጋናው አንዱዓለም ማዘር ትሬዛ፣ ማዘር ትሬዛ፣ እነ ያሬድ ያያ እናታችን፣ ውበታችን፣ ቅድስታችን አሏትና ሞጣን ግን አፈር ከድሜ ለማብላት ፈለጉ ማለት ነው። ስለዚህ እንዲህ አይነት ነገር ውስጥ አልተባም እኔ፣ ምክንያቱም እኔ ቤተ ክርስቲያን ያስተማረችኝ ነገር አለ። ሴትዮዋ በድላለች፣ ኃጢአተኛ ናት፣ በዝሙት ረክሳለች፣ አመንዝራለች። የኦሪት ሕግ ደግሞ ተቀጥቅጣ እንድትሞት ነው የሚፈርድባት። ስለዚህ ይዘዋት ቀረቡ ወደ ጌታ ይለናል የእግዚአብሔር ቃል። እና ከቀረበች በኋላ ጠየቃቸው እና ነገሩት፣ ሕጋችንን ጥሳለች፣ ስታመነዝር አግኝተናታል። ሴቲቱና እሷ ብቻ ቀሩ። ከዛ ምን አላት? አንቺ ሴት ከሳሾችስ ወዴት አሉ ሲላት፣ አንድስ እንኳን የሉም ጌታ ሆይ አላት። የሉም ሄዱ። አንተ ያን ቃል ስትናገር ሄዱ አለች። እንግዲያውስ እኔም አልፈርድብሽም፣ ዳግም ኃጢአት እንዳትሰሪ ሂጂ፣ በነፃ አሰናብቼሻለሁ አላት። እና ይህን ሳስተምር የኖርኩ ነኝ እኔ። ብዙ ሰዎች ኃጢአት ሰርተናል፣ በደል በድለናል፣ ቤተ መቅደሱ መግባት አይገባንም፣ ቤተ ክርስቲያን ግቢ መግባት አይገባንም፣ ካህን አጠገብ መስቀል አጠገብ መቆም አይገባንም፣ ጸበል መጠመቅ አይገባንም፣ ንግስ በዓል ላይ መገኘት የለብንም፣ ኃጢአተኛ ነን፣ በደለኛ ነን የሚሉትን ሰዎች እውነትም ኃጢአተኛ ናችሁ፣ ጥፉ ከዚህ እንዳልል ተደርጌ የተቀረስኩ ነኝ። ኑ እግዚአብሔር ይወዳችኋል። ክርስቶስ የሞተው ለእናንተ ነው። ሊፈልግ የመጣው ኃጢአተኞችን ነው። እኛም በደለኛ ነን፣ እኛም ኃጢአተኛ ነን። በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ይቅርባይነት፣ ይቅርባይነት የባህሪው ስለሆነ በእሱ ችሮታ ነው ያለ ነው እንጂ ሁላችንም አንድ ነን። ኑ እያል እየሳብ ኃጢአተኞች አንገት እንዳይሰብሩ፣ በዛው ጠፍተው እንዳይቀሩ፣ የመሰበር የመድቀቅ ስሜት እንዳይሰማቸው አስተምር ተብዬ የሰለጠንኩ ሰው ነኝ። ቤተ ክርስቲያን የላከችኝ አሸማቅቄ እንዳባረር አይደለም፣ አሸማቅቄ እንድሰድ አይደለም። ጨለማ ውስጥ ያሉት ብርሃን እንዲወጣላቸው፣ ተስፋ የቆረጡ ተስፋቸው እንዲለመልም፣ ያጡ እንደሚያገኙ፣ ነገን ተስፋ እንዲያደርጉ፣ ሰው ያጡ ሰው እንደሚያገኙ፣ ገንዘብ ያጡ ገንዘብ እንደሚያገኙ፣ ጤና ያጡ ጤና እንደሚያገኙ፣ እግዚአብሔር ቸር ደግ ሩህሩህ እንደሆነ፣ ይህ ሁላ መከራ መጣብን የሚሉት በእነሱ ኃጢአት ብቻ ሳይሆን ስለሚወዳቸው ስለሆነ፣ እግዚአብሔር የሚወዳቸውን በሙሉ እንደሚፈትን፣ ከፈተናው በኋላ ሽልማት እንዳለ፣ ክብር እንዳለ፣ አክሊል እንዳለ፣ ዘውድ እንዳለ። አዎ ይሄን ነው የምሰብከው፣ ይሄን ነው የማየው። ለዚህ ነው እኔ ጠላት የሌለኝ። ጠላት የለኝም። እኔ ጠላት የምለው ሰው የለኝም። ጠላት ይሄ የማህበራዊ ሚዲያው ጠባይ ስለሆነ ነው። ይሄ ጋራዥ ማለት ነው። ይሄ ቲክቶክ ማለት ጋራዥ ማለት ነው። ቲክቶክ ማለት ጋራዥ ማለት ነው። ጋራዥ እኔ የጋራዥ ሰራተኛ ነኝ። የጋራዥ ሰራተኛ ከጋራዥ ውጪ ነጭ ልብስ ለብሶ።
አዎ፣ የጋራጅ ሰራተኛ ወደ ጋራዥ ውስጥ ሲገባ ግን ነጩን ኮፍያ ያወልቃል፣ ነጩን ሸሚዝ ያወልቃል፣ ነጩን ከረባት ያወልቃል፣ ነጩን ኮት ያወልቃል፣ ነጩን ፓካውት ያወልቃል፣ ነጩን ሱሪ ያወልቃል፣ ነጩን ጫማ ያወልቃል። ከዛስ ቱታ ለብሶ ይመጣል። ቱታው ምን ይችላል? ቱታው አሆ ይሄ ግራሶ የሚሉትን ይችላል። ቱታው ቤንዚሉን ናፍጣውን ይችላል፣ አፈሩን ይችላል፣ ይንደባለልበታል። እኔ ቲክቶክ ለእኔ፣ ቴሌግራም ለእኔ፣ ፌስቡክ ድሮ ነበር፣ አሁን የለኝም፣ ተባርሬያለሁ ከፌስቡክም ከዩቲዩብም። እነዚህ ለእኔ ጋራዦቼ ናቸው። ልክ ወደዚህ ስመጣ ቱታዬን ለብሼ ነው የምመጣው። ለዚህ ነው እዚህ ጋር አሁን የምታዩት ሌባ የሚለኝ፣ ውሸታም የሚለኝ፣ ውሻ የሚለኝ፣ ቀጣፊ የሚለኝ፣ አንተ ሌባ የሚለኝ፣ እንዲህ የሚያዋርደኝ ጋራዡ ነው። ይሄ እነዚህ ስድቦች ለእኔ አዎ እንትን ግራሶ ናቸው፣ ምኖች ናቸው። ይቺን አጥፍቼ ስወጣ እኔ ሌላ ነኝ። ነጭ ልብሴን ለብሼ ሻወሬን ወስጄ እሄዳለሁ። ከጓደኞቼ ጋር ይሄ ስለዚህ አላወራም። ከቤተሰቤ ጋር ስገናኝ ስለዚህ አላወራም። ሌላ ታሪክ ነው የምናወራው፣ ሌላ ጨዋታ ነው የምናወራው። ወደ ጋራዡ ስመጣ፣ ወደ ስራው ቦታ ስመጣ ግን ቱታዬን ለብሼ ቆዳዬን አደድሬ ነው የምመጣው ማለት ነው። ስለዚህ ጠላት የለኝም። የማበሳጨው ይኖራል። የሚናደድ፣ የፖለቲካ አካሄዱን የሰበርኩበት፣ ሌብነቱን ያጋለጥኩበት፣ ሴራውን ያፈረስኩበት አይወደኝም፣ ይጠላኛል፣ ይጠላኛል። እና ተፈጥሯዊ ነው። ይሄ ደግሞ ሊወደኝ አይችልም፣ ሊወደኝ አይችልም። በተቃራኒ ቦታ ነው የቆምነው፣ በተቃራኒ ስፍራ ነው ያለ ነው። ስለዚህ ሊወደኝ አይችልም። ስለ ጠላኝ ግን በቃ ጠላኝ ማለት አለ። በዓላማ ነው፣ በመስመር ነው ያልተገናኘ ነው ማለት ነው። ይሄንን ስስ ልብ እኮ ስለሚያውቁ ነው እንደ ዮኒ ማኛ አይነቱ እንጀራ ያደረጉት ይሄንን ቲክቶክ የማህበራዊ ሚዲያውን። ዮኒ ማኛ መጥቶ ጎንደሮችን ረግጦ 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 ሌሎቹን አስደስቶ ሌሎቹን አስጨፍሮ ከዛ በኋላ በ15 ቀኑ ደግሞ ይመጣና peace ነው፣ ይቅርታ፣ በቀደም እነ እከሌ አናደውኝ ነው፣ እንደዚህ ብለውኝ ነው፣ ጎንደርማ ጀግና ነው፣ የአፄ ቴዎድሮስ ሀገር ነው ምናምን ሲል ጎንደሬው በቃ መሰንቆን ይዞ ይመጣል። መሰንቆን ይዞ ይመጣል። በቃ ዮኒ ማኛ፣ ዮኒ ማኛ፣ ዮኒ ማኛ፣ ዮኒ ማኛ ያውቃል። ስነ ልቦናውን አውቋል። የማህበረሰቡ